አመሻችሁ አድማጮቻችን። ዛሬ ማክሰኞ መስከረም 3 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ መስከረም 3 ቀን 1015 ቀናት አለፋቸው። በኦነግ፣ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በቅድሚያ ዜና፣ በማስከተልም ሆዳም ሲሸከም የበላ ይመስለዋል በሚል ርዕስ የቀረበ ሀተታ እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዲሞክራሲያ የሚያዝያ ወር 2008 ዓመተ ምህረት እትምን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ወያኔ በሀገሪቱ ላይ የፈጠረው ቀውስ እጅግ ዘግናኝ መሆኑ ተገለጸ። በዚህ ላይ አገዛዙ ችግሩን እንደ ስልጣን ማራዘሚያ በማየቱ እጅግ መሪር የሆነ ሰብአዊ ቀውስና ሰው ሰራሽ ችግር ወልዷል። ህዝባችንን በየጊዜው እያሸበረ ያለው ኃይል አገዛዙ መሆኑንም ተገልጿል። ወያኔ ራሱ በለኮሰው እሳት እየተበላን የምንቀልጥበት አግባብ ሊኖር አይገባም ሲሉ የሰሜን ወሎ አካባቢ ነዋሪዎች ገልጸዋል። አገዛዙም ሆነ ወያኔ ከምዕራባውያን ጋር በመሆን የሀገርና የህዝብን ጥቅም አሳልፎ የሰጠ ድርጅት መሆናቸው የሚዘነጋ አይደለም። አሁንም ቢሆን ህዝብን እና ሀገር ኢኮኖሚ የሚያወድሙ ለድርድር እንቀርባለን የሚል ስላቅ ህዝብ ድርብ መከራ ነውም ተብሏል። የአሸባሪውን ህልውና ለማትረፍ ሲባል በአገዛዙ የሚደረግን የሚዛን የጎደለው ጣልቃ ገብነት ህዝብ በቃ ሊለው እንደሚገባም ተገልጿል። ከጥንት እስከ ትላንት ሲመች ጦርነት ሳይሆን ደግሞ ድርድር፣ እርቅ እየተባለ እድሜ ልክ ኢትዮጵያና ህዝቦች ቤተ ሙከራ ሆነዋል። ዛሬ ላይ ላለፉት የግማሽ ክፍለ ዘመን የኢትዮጵያ መከራና ውርደት፣ የህዝቦች ስደት፣ ሞት፣ ድህነትና ኢትዮጵያዊነት ማንነት ለደረሰባቸውና የደረሰባቸው ላለው ኢትዮጵያውያንና ህዝቧን በጥላቻና ቂም በቀል በባርነት ግዞት በሁለንተናዊ የማንነት ኢኮኖሚ፣ ፖለቲካና ማህበራዊ ቀውስ ማስገባት ጸረ ህዝቡ አገዛዝና ወያኔ ሙሉ በሙሉ ሊጠየቁ ይገባል ተብሏል። እነዚህ እኔ ከሞት ሰርዶ አይብቀል አስተሳሰብና ድርጅት ያላቸው የህዝብና የሀገር ብሔራዊ ጠላቶች እያሉ እርቅና ድርድር ማለት ከማን ማን ጋር እንደሆነ እንኳን ግልጽነት በማይታይበት የሀገርና ህዝብን መከራ ማለባበስ የትውልድ የደምና ቂም ዕዳ ዘመን ማራዘምና ለትውልድ ማውረስ ነው ተብሏል። ከሰውነትና ኢትዮጵያዊነት ቅኝት ውጭ ኢትዮጵያ ብሎ ህዝብ በሚል የጥላቻ ፖለቲካ ሴራ ሟችና ተበዳይ ሳይካስ በሀገርና በህዝብ ላይ ከ1960ዎች ጀምሮ የደረሱ በደሎች ባለቤትና ተጠያቂ ሳይሆን በኢትዮጵያ ጉዳይ ላይ ኢትዮጵያውያንን ያገለለ ወይም የማያሳትፍ ድርድር የቡድንና የግል ጥቅም ለማስጠበቅ ካልሆነ ለአገርና ለህዝብ ብሎም ለመጪው ቂምና ደም ከማሳደር ውጭ የሚፈይደው የለም ሲሉ የፖለቲካ አንቂዎች ገልጸዋል። በወለጋ በአራቱም ማዕዘን የኦነግ ጸረ ህዝባዊ እንቅስቃሴ ተከትሎ በወለጋ ክፍለ ሀገር ኔትወርክ ተደራሽነቱ ሙሉ በሙሉ ተቋርጧል። ይህን ተከትሎ ሶስተኛ ቀኑን በያዘው የአንገር ጉትን ከተማ የዙሪያዋ ውጥረት ያስጨነቃቸው የዙሪያዋ ህዝቦች ወደ አልታወቀ ቦታ እየተሰደዱ መሆኑ ታውቋል። ኦነግ በለመደው የጭፍጨፋ ተግባሩ ተሾልኮ የሚያደርሰውን ጥቃት ህዝቡ በቻለው ሁሉ እየመከተ ነው። ይህ ሁሉ ሲሆን አገዛዙ ይህንን የሞት ሞትና መፈናቀል ከምንም ሳይቆጥር ወደ ተለያዩ የአፍሪካ ሀገራት ሽርሽር ላይ መሆኑ ታውቋል። በአንገር ጉትን ከተማ የነበሩ የኦህዴድ ኦነግ ደጋፊዎች የነበሩ ባለሀብቶችና ጀሌዎች ከአሸባሪዎች በደረሳቸው መረጃ መሰረት ንብረታቸውንና ራሳቸውን ቀድመው በማሸሽ ላይ እንደሚገኙ ታውቋል። በመጨረሻም አንገር ጉትን ከተማ በዙሪያዋ የሚገኙ አካባቢዎች ማንኛውም የህብረተሰብ ክፍል ከፍተኛ የሆነ ዝግጅት በማድረግ ወጣቶች ደግሞ በያላችሁበት በየሰፈራችሁ በየቀበሌው የጋራ ቅንጅት በመፍጠር አካባቢያችሁን እንድትጠብቁ የሚል መልእክት መተላለፉ ታውቋል። የወያኔ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይሉን እድሜ ማራዘሙን አጥብቀን እንቃወማለን ሲሉ የምስራቅ አማራ ፋኖች ገለጹ። ወራሪ ኃይሉ ባለፉት 8 ወራት ሰፊ ጊዜ ተጠቅሞ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጫፍ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን የአማራን ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም ብለዋል። የአማራ ሕዝብ ድርድር ስም ለዳግም ስደትና ለዳግም እልቂት ተዳርጎ ባለበት ሁኔታ ድርድር ብሎ ጊዜ መስጠቱ ከባለፈው ስህተት አለመማር አለፍ ሲልም ለወራሪ ኃይሉ የበለጠ እንዲደራጅ ጊዜ መስጠቱ አገዛዙ የዜጎችን ሁለንተናዊ ደህንነት የማስጠበቅ ኃላፊነት በቸልተኝነት እያየ መሆኑን ለማስገንዘብ እንወዳለን ሲሉም ገልጸዋል። ስለሆነም እኛ የአማራ ፋኖዎች በአጠቃላይ የአማራ ሕዝብ ሰላምን አጥብቀን እንፈልጋለን። ነገር ግን አሁን ባለው የሀገራችን ኢትዮጵያ ነባራዊ ሁኔታ የአማራ ሕዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ለዚህ የአማራ ሕዝብ የሰላም እጦት ቁጥር አንድ ተጠያቂዎች ወያኔና ኮሎኔሉ ናቸው ብለዋል። ሌላው ወራሪ ኃይሉ የአማራን ሕዝብ በቋሚነት እረፍት ነስቶ እንዲኖር የሚሹ በአገዛዙ መዋቅር የተሰገሰጉና የተደበቁ ጸረ አማራ ኃይሎች ናቸው ብለዋል። በመጨረሻም ፋኖነት ለሀገርና ለሕዝብ ራስን መስጠት ነውና በመላው የአማራ ምድር ያለ ፋኖ ሁሉ በርስታችን በማንነታችንና በሕዝባችን ብሎም በህልውናችን ለመጡ የዘመኑ የአማራ ሕዝብ ብሎም የሀገራችን ኢትዮጵያ ታሪካዊ ጠላቶች ለአንዴና ለመጨረሻ ጊዜ ድል እናደርግ ዘንድ በአንድ ልብ መክረን በአንድ እዝ እየተመራን በሁሉም አቅጣጫ ህልውናችንን እናስቀጥላለን ብለዋል። አማራው በመደበኛ ጠላት ከሚሞተው በላይ በራሱ ቅጥረኛ እና ልሂቃን አድርባይነት እየተገደለው ብዙ ነው ተባለ። አሁናዊ ሁነቶች እንደሚያሳዩት የአማራ ሕዝብ የሚደርስበት ጥቃት ምንጩ የጠላቶቹ አቅም ሳይሆን በስልጣን ውክልና ውስጥ የሚያገለግሉት ወዳደር የተንሳፋፊ ልሂቃኖች ውጤት ነው ብለዋል። የአማራ ሕዝብ የመከራ ጊዜ የሚያበቃው በአገዛዙ መዋቅር ውስጥ ያሉት ነባር ጠላቶች አቅም ማሳጣት ከተቻለ ብቻ ነው። ስለሆነም ሕዝባችን ከመሰል ማህበራዊ ችግሮች የሚወጣው በተንሳፋፊ ልሂቃን ሊሆን አይገባም። የአማራ ሕዝብ ሁነኛ ማሸነፊያው ወጥ የሆነና በአንድ እዝ የሚመራ አገዛዙን የሚዋጋ ኃይል መፍጠር ነው ሲሉም አክለዋል። በኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች በአገዛዙ ድብደባና እስር እየተፈጸመባቸው መሆኑ ተገለጸ። በጦርነቱ ምክንያት ተፈናቅለው በደቡብ ወሎ ዞን ኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች በአገዛዙ ቅጥረኛ ኃይሎች ድብደባ፣ ማሸማቀቅና እስር እየተፈጸመባቸው መሆኑ ተገልጿል። ኮምቦልቻ ከተማ የሚገኝ የራያ ተፈናቃይ የወሎን ሕዝብ ለመጨረስ የታለመ እስከሚመስል ድረስ የሰብአዊ ድርጊት እየተፈጸመብን ነው ሲሉ የድብደባው ሰለባ የሆኑ ተፈናቃዮች አገዛዙን በማውገዝ አማረው ተናግረዋል። ለዘመናት በወያኔ ሲጨቆንና ሲገደል የኖረው የወልቃይት ጠገዴ ሕዝብ ወያኔን ለመቅበር የሚደረገውን ትግል የትኛውን መስዋዕትነት እንደሚከፍሉ ገልጸዋል። የወልቃይት ጠገዴ ወፍ አርግፍ ከተማ ነዋሪዎች ዛሬ ለህዝባዊ ኃይሉ ባደረጉት ሁሉን አቀፍ ድጋፍ ከአሸባሪው ጋር በሚደረገው ትግል ግንባር ቀደም ተፋላሚ እንደሆኑ ተናግረዋል። ማንኛውም በራሳችን መስዋዕትነት ነጻ የወጣንበትን የርስታችንን ጉዳይ በርስታችን የሚመጣውን ኃይል ለመዋጋት ዝግጁነታቸውን በሰፊው ሞራል ገልጸዋል። ለሰዓቱ የነበረን ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
ሆዳም ሲሸከም የበላ ይመስለዋል። ለሆዳቸውና ለግል ጥቅማቸው ብቻ የተሰለፉ ወይም የቆሙ ሁሉ እይታቸው ከእምብርታቸው ሊርቅ አይችልም ተብሏል። ሆዳም ሲሸከም የበላ ይመስለዋል እንደተባለውም ነው። ያ ሁሉ ደም ፈሶ ሕዝብ ስንት መከራና ፍየል ተቀብሎ ትግሉ በተንኮል ሲደናቀፍ ከዚህ ሂደት ፍርፋሪ እናገኛለን ያሉ ሆዳሞችና የስልጣን ጥመኞች ከመቅጽበት ለሹመኞቹ አድረው ሲያረጠርጡ ማየት መገደዳችን ሐቅ ነው። አንጃና ግራንጃዎችም ወያኔ ለዓመታት ሲመኘው የነበረውን ጸረ ኢህአፓ ጥቃት ሊያሟሉ ቅሌትን ተቀብለው ከሹሞቹ የጨቀየ ጫማ ስር ወድቀዋል። ተቃዋሚ ነን ብለው ሲያደናግሩ የቆዩ ቡድኖችና ግለሰቦችም በሐቀኛ ይዘታቸው ማን እንደሆኑ ለማወቅም እድል አግኝተናል። ሆዳሞቹ የበሉ መሰላቸው እንጂ ምን አገኙ? በእርግጥ የብሔር ጠባቦችና ገንጣዮች አመቺ ሁኔታ የመጣላቸው መስሏቸው በሚጠሉት ሕዝብ ላይ ሁሉ ግድያቸውን አጧጥፈዋል። በአሰቦት አዛውንት ላይ መፎከርም ጀብዱ መስሏቸው እንደገና በወንጀል ሲጨማለቁ ለማየት በቅተናል። የእነዚህን በዚህ እንተወውና የትግሉ አካል ነበርን ባዮቹ ምን ተጠቀሙ? ምን አገኙ? ምን አተረፉ ለሕዝብ? መልሱ ምንም ነው። መሰላቸው እንጂ ያገኙት የለም። ክህደታቸው ይፋ ወጣ እንጂ የጨፈሩትና ያጫፈሩት አሳፍሯቸዋል። ጥቂቶቹ በመጡበት ከመጡበት ሲመለሱ ሌሎች ተከታይ መሆናቸውን እያየን ነው። ሕዝብና ጓዶቻቸውን ክደው ማፈሪያ የሆኑትም ምንም ቢጎነበሱ የተመኙትን የሚያገኙ አልሆኑም፣ አይሆኑም። ኢህአፓንን ሊሉ የቃጣቸው አዛውንት አንጃዎች ድርጅታችን ያሉትና ጓዶች በወያኔ ሲዘለፉ እንኳ መከላከል ተስኗቸው ሲርበተበቱ ታይተዋል። ይህ ጭምትነታቸው መንበርከካቸው ግን የሚያመጣላቸው ሽልማት የሚኖር አይመስልም። ሹሙ ሊሾማቸው የሚቋምጡ የራሱ ሰዎች ገና ብዙ ናቸው። የአማራውን ሕዝብ ትግል መራን ያሉትም ዋሾች ቢሆኑ ሕዝብ ይህን ዕውቅና ስላልሰጣቸው ተንጓለው የመቅረት አደጋ ላይ እንዳሉ ለሁሉም ምስጢር አይደለም። በሁሉም ገዢዎችና አሽቃባጮቻቸው ተንቀው የነበሩ ሕዝቦች አማራ፣ አፋር፣ የደቡብ አኟክ ወዘተ መብታቸውን ሊያስከብሩ ተነስተዋልና በስማቸው የነገዱ ሁሉ ሀፍረት መከናነባቸው ዕጣ ክፍላቸው መሆኑ አልቀረም። የገለማውን ስርዓት ለማስቀጠል ሹሞቹ ሲምሉ ሲገዘቱ እሰየው ብሎ ተቀብሎ የሽግግርን ሂደት እንዲያውም አውግዞ ለወያኔ የምርጫ ቧልት ራሳቸውን ያጩት ሁሉ ከህዝብ ጎራ መውጣታቸው ይፋ ሆኗል፣ ተረጋግጧል። ለነገሩ በወያኔ ሕግ መሰረት ለምርጫ ምዝገባ የሚያስፈልጋቸውን ፊርማ ቁጥር እንኳን ሊያሟሉ ያልቻሉና የሚችሉም ያይደሉ ናቸው። ያው ወያኔ ሸፋፍኖ መዝግቦ በሉ በቧልት ያጅቡኝ እስካላላቸው ድረስ ማለት ነው። ከመቅጽበት ህዝብን ከድተው ከወያኔ ጎራ የገቡት ሁሉ የሹሙ ጎራ ደግሞ የወያኔ እንጂ የህዝብ አይደለምና አንጃ ግራንጃዎቹን ባንዳዎቹን ጭምር ብዙም ሳይርቅ አስከፊ ውድቀት መከናነባቸው የማይቀር ለመሆኑ ምንም ጥርጥር የለንም። ወራት አልፈዋል። መጪዎቹ ወራት ያገዛዙን ቀውስ እንጂ ጥንካሬ የሚያሰሙን የሚያሳዩን አይሆኑም። የሹሞቹ ቀውስ ተባብሷል። መውጫ ቀዳዳቸው ጠቧል። ወያኔ ያዘጋጀውን ፈንጂ ሁሉ አፈንድቶ አሽመድምዷቸዋል። ጮሌ የሆኑ መስሏቸው በጠባብ ብሔረተኝነት የሰበሰቧቸው ጽንፈኛ ቡድኖች ራሳቸውም ራስ ምታት ሆነውባቸዋል። ሰለባ ሆኖ የባጀውን ህዝብ ከፋፍሎና አሽመድምዶ ለማቆየት ብዙ ሴራ ቢጎነጎንም ኢትዮጵያዊነት ላይ ጥቃት በማድረስ ላይ ያሉት አስመሳዮች የዚህም አካል ናቸው። ህዝብ ግን አገሩን ለማስከበርና ወያኔን ለማውደም ትግሉን በመቀጠል ላይ ነው። እንቅፋት የሆኑ ሹሞች የህዝብን ፍላጎት ካላዳመጡና ካላሟሉ የገማውን ስርዓት እናስቀጥላለን ካሉ መጨረሻቸው የአጭር ጊዜ ውድቀት መሆኑ ምንም አያጠራጥርም። ህዝብና የሽግግርን ሂደት ክደው ከሹሞቹ ስር የወደቁትም ከርሳ አደሮች እንዲሁ መጨረሻቸው የሚያምር አይሆንም። ወዳጆቻቸው ነን ያሉ በጊዜ ወደ መጡበት እንዲመለሱ መምከራቸው አለ ምክንያት አይደለም ማለትም እንችላለን። ሆዳቸው ያሸንፋቸዋል ወይስ በጎ ምክርን ያዳምጣሉ ለሚለው መልስ የምናየው ይሆናል።
ዋናው ሌላ ነጥብ ግን ሹሙን ከቦታው ያደረሱት አሜሪካኖች ራሳቸው ሹሙ የተሳሳተ ምርጫ ነው ብለው መደምደም መጀመራቸው ነው። ተወዳጅነቱ ሆነ ችሎታው ተጋኖ ነበር ማለት የጀመሩት አሜሪካኖች ከምጣዱ ወደ እሳቱ እየሆነ ነው ያሉትን የኢትዮጵያ ሁኔታ በተመለከተ ሹሙ አባባሰ እንጂ ችግሮቹን ሊያረግብ ሊፈታ የሚችል አይደለም ብለው እየደመደሙበት ነው ተብሏል። ይህ ደግሞ ችኩሎቹንና በባዕድ ትዕዛዝ ሹሞቹ ስር የወደቁትን ቅጥረኞች ሁሉ ሊያሳስብ የሚገባ ክስተት ነው። በዚህ ሁኔታ ባዕዳንን መውቀስ መፍትሄ አይደለም። ለብሔራዊ ጥቅማቸው ያመኑበትን ይሰራሉ እንጂ የኢትዮጵያን ጥቅም ሊያስቀድሙ አይጠበቅም። ወቀሳውና ውግዘቱ የሚመለከተው ሹሞቹና አጫፋሪዎቹን ወያኔን ነው። የተመኙትን ጥቅም ያላገኙትን ከርሳ አደሮች ነው መውቀስ ነውናም የተለወጠ ምንም የለምና ትግላችን በነበረው ይዘትና ግለት መቀጠሉ የግድ ነው። በወያኔ ላይ ሲወሰድ የነበረው እርምጃ ሁሉ ተጠናክሮ ተስፋፍቶ መታየት ይኖርበታል። ማዕቀቡ፣ አድማው፣ ሻጥርና ጥቃቱ ማገርሸትና መቀጠሉ አስፈላጊ ነው። እንደ ከዚህ ቀደሙ አንድነትን አጠናክሮ ጠባቦችን ሁሉ ማሳፈርም ቅድሚያ ሊሰጠው የሚገባ ነው። ኢትዮጵያዊነትን ትቶ ወደ ጎጥ መዝቀጡም የማይሞከር የማይታሰብ መሆን አለበት። ተቃውሞውም መጠናከር አለበት እንጂ ለውጥ የመጣ ይመስል፣ የሕዝብ መሰረታዊ ጥያቄዎች ምላሽ ያገኙ ይመስል፣ ወያኔ ያበቃለት የተወገደ ይመስል ትግልን ማቆም ማቀዝቀዝ አገርን በከፍተኛ ደረጃ መጉዳት ይሆናል። በዚህ ላይ ምንም ብዥታ ሊኖር አይገባም። በሹሞቹ ቀመርና እቅድ መሰረት በቀደዱልን ቦይ ከፈሰስ በሚቆጣጠሩት ምርጫ አጃቢዎቻቸው ይገቡና በወያኔ ኢህአዴግ አሸናፊነት ጥቂት በርጩማዎችን ይለገሳሉ። ጥቂት ለመጪው ዓመታት ወያኔና ሹሞቹ ባጀብ ይቀጥላሉ ማለት ነው። ቀደም ያየነው ነው። ተቃዋሚ ተብዬዎች ፓርላማ ሲገቡና ኢምንትነታቸው በአደባባይ ሲያረጋግጡ መሳለቂያ ሲሆኑ ለውጥ ግድ የሚላቸው እርምጃዎች አልተወሰዱም፣ የሚወሰዱም አይደሉም። ለውጥ መሰል ማደናገሪያዎች ናቸው የበዙት። የወያኔ አዋጆችና ጸረ ኢትዮጵያ ሕጎች አልተሻሩም። የወያኔ መዘዝ ሰንኮፉ ከስሩ አልተነቀለም፣ አልተወገደም። ኦህዴድ ስም ቀየረ አልቀየረ የኢህአዴግ ልጅ ነው። ኢህአዴግ ደግሞ የደደቢቱ ወያኔ ውላጅ ነው። ለነበር ነበር እንኳን ሌላ ማለት የሚቻል አይደለም። ሹሙ ኢህአዴግን አድሰን እናስቀጥላለን ሲልና ለሻዕቢያም ለደብረ ጽዮንም ሲቅለሰለስ ያየነው ምላስ አድጦትና ትሁት ሆኖ ሳይሆን የልቡን ሆኖበት የግድ ሆኖበት ጠባዩ ይዘቱ ሆኖ ነው። ሌላ መመኘትና ባጉል ተስፋ መናጥ ቢበዛ አጓት እንጂ ቅቤ አያስገኝም። በተስፋ የሚኖር በምኞት መሞት እንደሚችልም የጠፋን ሐቅ አይደለም። ትግልን መቀጠል ከግባችን ለመድረስ ወሳኝ እንደመሆኑ መጠን ትግላችን እንደገና መፋፋምና መስፋፋት መቀጠል ይኖርበታል። የሚያታግሉን መፈክሮች አሰባስበው በትግል የሚያሰማሩን መሰረታዊ ጥያቄዎች በርካታ ናቸው። የሰላም ሰበካውም በቅድሚያ ሰላም የነሱትን ኃይሎች የሚመለከት እንጂ ከተበደለው ሕዝብ መጠየቅ ያለበት አይደለም። ሕዝብማ በጭቆና ተቀፍድዶ እየተሰቃየ ነው። መብትና ሰላምን ተነፍጓል። ሰላም አጥቶ ተበድሏል። ወንጀለኞቹ ናቸው አደብ እንዲገዙ፣ መብት እንዲያከብሩ፣ ሰላም መንሳታቸውን እንዲያቆሙ መደረግ መገደድ ያለባቸው። ሰላም ያጣ ሕዝብማ፣ የተበደለና አገሩን ሊያጣ ያለ ሕዝብማ አገሩን ለማዳን፣ መብቱን ለማስከበር፣ ሰላምና ብልጽግናን ለመጎናጸፍ ባለው አቅም ሁሉ በሁሉም መስክ ሁለገብ ትግሉን መቀጠል ማፋፋም አለበት። ለወሳኙ አገር አድን ትግል በህብረት እንነሳ። ጸረ ወያኔ ጸረ ኢህአዴግ ትግላችንን ለድል እናብቃው። ድል ለኢትዮጵያዊነት!
ብቻ አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች።
ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ። ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና ገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ በበጋ አስገቡለት። አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት። ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞትና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የስጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ አተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ። ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ። ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 41 ቁጥር 7 ሚያዝያ 2008 ዓመተ ምህረት። ህዝባዊ አመፁ ተጠናክሮ ግቡን እንዲመታ ድክመቶቻችንን እናርም። ባለፉት ጥቂት ወራት በሀገራችን በተከታታይ የተካሄዱት ህዝባዊ እንቅስቃሴዎች በአይነታቸው፣ በስፋታቸው፣ በክብደታቸውና በሌሎች መለኪያዎች ለየት ያሉ እንደነበር መገንዘብ ይቻላል። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ የሀገራችንን ክፍል አዳርሰዋል። በጎንደር፣ በጎጃም፣ በወለጋ፣ በሸዋ፣ በከፋ፣ በኢሉባቦር፣ በሐረር፣ በአርሲ፣ በባሌ፣ በሲዳሞ፣ በጋሞ ጎፋ፣ በወሎ ህዝባዊ እንቅስቃሴዎች ተደርገዋል። የተለያዩ ብሔረሰብ አባላትም የተለያዩ ጥያቄዎችን በማንሳት በወያኔ አምባገነን አገዛዝ ላይ አመፅ አካሂደዋል። በወልቃይት የሚኖሩት የአማራ ብሔረሰብ አባላት የማንነት ጥያቄ አንስተዋል። በኢትዮጵያ ግዛት ቆርሶ ወያኔ ለሱዳን መሬት መስጠቱን በመቃወም የትጥቅ አመፅ አካሂዷል። ቅማንትና አማራ መለያየት አለባቸው ማለት በህዝብ መካከል ክፍፍል ለመፍጠር በወያኔ የተጎነጎነው ሴራም በትግል እንዲከሽፍ ተደርጓል። የኦሮሞ ብሔረሰብም የወያኔ ባለስልጣናት በአዲስ አበባ ክልል መስፋፋት ሳቢያ ከአርሶ አደሩ ላይ መሬት ለመንጠቅ ያደረጉትን ሙከራ ለማክሸፍ ከፍተኛና ተከታታይ የሆኑ የአመፅ እንቅስቃሴዎችን አድርጓል። ከተለያዩ ቦታዎች ወጣትና ሽማግሌ፣ ሴት ወንድ ሳይሉ መብታቸውን ለማስከበር ከፍተኛ ትግል አካሂደው በርካታ መስዋዕትነትን ከፍለዋል። የጋምቤላ ህዝብ መሬቱን በወያኔ ለባዕዳን መቸብቸቡን በመቃወም ሲያካሂዳቸው የነበሩት የተቃውሞ እንቅስቃሴዎች ባለፉት ወራት ተጠናክረው ቀጥለዋል። በደቡብ ጋሞ ጎፋ የኮንሶ ህዝብ ለማንነት ያደረገው እንቅስቃሴም የህይወት ዋጋን አስከፍሏል። በእነዚህ ወራት የታየው የህዝብ እምቢተኛነትና አመፅ በተለያዩ የሙያ ዘርፎች በተሰማሩ ለፍቶ አዳሪዎች፣ በተማሪዎችና በተለያዩ እምነት ተከታዮች የተካሄዱትንም የተለያዩ እንቅስቃሴዎች አካቷል። ዘርና ሃይማኖት እንዲሁም ክልል ሳይለያቸው በተለያዩ ቦታዎች የሚገኙ የታክሲና የባጃጅ ሹፌሮችና ባለንብረቶች የወያኔን አፋኝ መመሪያ በመቃወም የስራ ማቆም አድማ አድርገዋል። መምህራን ለደሞዝ ጭማሪ ስራ አቁመዋል። የዩኒቨርሲቲና የሌሎች ትምህርት ተቋማት ተማሪዎች በተለያየ ወቅት የተለያዩ ጥያቄዎችን በማንሳት የአመፅ እንቅስቃሴዎችን አድርገዋል። ነጋዴዎች የሚደርስባቸውን መረን የለቀቀ ገፈፋና አድሎን በመቃወም የስራ ማቆም አድማ አድርገዋል። የተለያዩ እምነት ተከታዮችም ከወያኔ አፋኝ አገዛዝ ጋር እያካሄዱ ያለው ትግል ምንም እንኳ ካለፉት ጊዜያት ደከም ያለ ቢሆንም ሳይገታ መቀጠሉ ተስተውሏል። የሙስሊሙ ማህበረሰብ አባላት ለሃይማኖት ነጻነትና እኩልነት የሚያካሂዱት ትግል በተለያዩ መንገዶች ሲገፉበት፣ የኦርቶዶክስ ቤተክርስቲያን ምዕመናንን ቤተክርስቲያኗን ከወያኔ አገዛዝ ቁጥጥር ስር ለማስወጣት የሚያካሂዱት ትግልም እንዲሁ በተለያየ መልክ ቀጥሏል። የህዝባዊ እንቅስቃሴዎቹ መነሻ ምክንያቶች የተለያዩ ቢሆኑም መሰረታዊ ምክንያታቸው ግን አንድ ነው። የወያኔ አምባገነንና ጨቋኝ አገዛዝ የሚያካሂደው በደልና ግፍ ከአፍ እስከ ገደፉ ሞልቶ መፍሰሱ ነው። ከእንቅስቃሴው አይነትና ካካተታቸው የህብረተሰብ ክፍሎች ስፋት አንጻር ሲታይ በሀገራችን የፖለቲካ ስርዓት ላይ ጉልህ ለውጥ እንዲመጣ ከፍተኛ አስተዋጽኦ ካደረገው የካቲት 66ቱ አብዮታዊ እንቅስቃሴ ጋር ተመሳሳይነት ቢኖረውም በጥልቀትና በግለቱ እንዲሁም ተከታታይነትን አግኝቶ በፖለቲካ ስርዓቱ ላይ ተጨባጭ ለውጥን ከማስገኘት አንጻር ልዩነት ያለ መሆኑ በገሃድ የሚታይ ነው። በየአካባቢው የተከሰቱት አመጾች እንደ የካቲቱ አብዮት የገዢውን ክፍል ጎራ አሸብረዋል። ለአንዳንድ ህዝባዊ ጥያቄዎች መልስ እንዲሰጥ አድርገዋል። እንደ የካቲቱ አብዮት ወቅት የገዢው ክፍል አባላት ለህዝቡ ጥያቄዎች ተንበርክከዋል።
አልገዛም ባይነት በሰፊው ታይቷል። መንገዶች ተዘግተዋል። የገዢው ክፍል በባለቤትነት የሚቆጣጠራቸው ንብረቶችም የወደሙበትን አይተናል። በየአካባቢው የወያኔ መዋቅሮች ተሰባብረዋል። አስተዳዳሪዎች ከየአካባቢው ተባረው በህዝባዊ አስተዳደሮች ተተክተዋል። በአንዳንድ አካባቢዎች የወያኔ አገልጋይ የሆኑ ወታደሮችና የአካባቢው ኃላፊዎች ሰልፋቸውን ከህዝብ ጋር አድርገዋል። ይህ የታፈነ የህዝብ ብሶትና ንዴት ገንፍሎ የወጣበት ህዝባዊ እንቅስቃሴ የዜጎችን መስዋዕትነትንም ጠይቋል። ኦሮሞዎች በብዛት በሚኖሩባቸው አካባቢዎች ቢያንስ ከ200 በላይ የሆኑ ዜጎች ህይወታቸውን አጥተዋል። ከዚያ በላይ የሚሆኑ አካለ ስንኩላን ሆነዋል። በአስር ሺዎች የሚቆጠሩ ዜጎች ታፍነው ታስረዋል። በጎንደርም ወሰናችን ለሱዳን መሰጠቱን በመቃወም በተንቀሳቀሱት ዜጎቻችን ላይ ወያኔ በወሰደው የጥቃት እርምጃ በርካታ ዜጎች ህይወታቸውን አጥተዋል፣ ተይዘው ታስረዋል። በወልቃይት የማንነት ጥያቄ የጠየቁ ዜጎች ታፍነው ቀርተዋል። የቅማንቱን ማህበረሰብ ከአማራው ለመለየት ወያኔ ያደረገው የተንኮል ስራ በታጋይ ዜጎች ብርታት ሊከሽፍ ቢችልም ጉዳት ሳያስከትል አላለፈም። ባለፉት ወራት የተከሰቱት እንቅስቃሴዎች በደልና ጭቆና የወለዳቸው ህዝባዊ እንቅስቃሴዎች ነበሩ። ይሁን እንጂ እንደ የካቲቱ ህዝባዊ እንቅስቃሴ እንደ ቋያ እሳት ተቀጣጥለው ግለቱን ማያያዝ አልቻሉም። በእንቅስቃሴው ከፍተኛ ሽብርና ብርት ይዟቸው የነበሩትና እስካሁን ያላገገሙት የወያኔ መሪዎች እሳቱ ተቀጣጥሎ እንዳያጠፋቸው ከወሰዱት የጭፍጨፋ እርምጃ ጎን ለጎን የተለያዩ የማጭበርበር እንቅስቃሴዎችን አድርገዋል። የህዝብን ጥያቄ መልሰናል ለማለት በኦሮሞ አካባቢ ለነበረው የአመፅ እንቅስቃሴ መነሻ የሆነውን የአዲስ አበባን ማስተር ፕላን ሽረናል ብለው በግድያው ላይ በሰፊው የተሰማሩት የወያኔው አጋዚ ኃይል አባላት ለፍርድ ሳይቀርቡ በደፈናው ለግድያው ይቅርታ ይደረግልን በሚል በይፋ በዜና ማሰራጫዎች ይቅርታ ጠይቀዋል። የራሳቸውን አባላት ለመቅጣት ሞክረናል ለማለትም ተገደዋል። ሱዳን የተሰጠውን መሬት በሚመለከት ከሱዳን ጋር ስለ ወሰን ጉዳይ ድርድር የሚባል ነገር አልነበረም ብለው በአደባባይ ሸምጠዋል። የወልቃይት ህዝብን የማንነት ጥያቄ ውሃ በመቸለስ ለማቀዝቀዝ ሞክረዋል። የታክሲ ነጂዎች፣ የአስተማሪዎችና የነጋዴዎችን ጥያቄዎች በለሆሳስ ለማቀዝቀዝ ጥረዋል። ይህም በመሆኑ በአንድ በኩል የአስከፊ ቡድን አጋዚ ኃይሎች በወሰዱት የኃይልና የጭካኔ እርምጃ፣ በሌላ በኩል ባለስልጣኖቹ ባካሄዱት የማጭበርበር፣ የማታለልና የክፍፍል ሴራዎችና ተግባሮች እንቅስቃሴውን ከውስጥ ተብትበው በመያዛቸው ትግሉ ተያያዥነትና ተከታታይነት አግኝቶ ተጠናክሮ ሊቀጥል አልቻለም። ህዝባዊ አመፁ የቀዘቀዘ ቢመስልም ተዳፈነ እንጂ አልጠፋም። ለጊዜው አሸለበ እንጂ አልሞተም። ነገ ተነገ ወዲያ በአዳዲስ ጥያቄዎች በስፋትና በጥልቀት እንደገና ተቀጣጥሎ እንደሚጀምር ጥርጥር የሚነሳበት አይደለም። እንደ የካቲት 66ቱ ህዝባዊ አመፅ በስልጣን ላይ ያለውን አገዛዝ ለማስወገድ እንዲችልና ከስርዓቱ መወገድ በኋላ ሊመጣ የሚችለውን አስከፊ ሁኔታ ለመከላከል ግን የእንቅስቃሴውን ድክመትና ጉድለት ገምግሞ ተገቢውን እርማት መስጠትና መፍትሄውንም መጠቆም ያስፈልጋል። በዚህ የዴሞክራሲያ እትም ለመጠቆም የምንሞክረው በእኛ በኩል የሚታየንን ግምገማና ለወደፊቱ ሊበጅ የሚችለውን የመፍትሄ ሐሳብ ነው። በየቦታው ተከስተው የነበሩት ህዝባዊ አመጾች እያንዳንዳቸው ልዩ የሆነ ጠባይ የነበራቸው ከመሆኑ የተነሳ ሁሉንም መዘርዘር ባይቻልም የአብዛኞቹን ጉድለቶችና ድክመቶች በአጠቃላይ መልኩ ማስቀመጥ ይቻላል። የእንቅስቃሴው የዓላማ ጥራት መደብዘዝ ለድክመቱ እንደ ምክንያት ከሚጠቀሱት መካከል አንደኛው ነው። በየቦታው የነበሩት አመጾች መነሻ ምክንያታቸው የተለያየ ቢሆንም ዋነኛና መሰረታዊ የሆነው ምክንያት የወያኔ አገዛዝ በደልና ስቃይ መሆኑ እየታወቀ እንቅስቃሴዎቹ የወያኔ አገዛዝን በማስወገድ ላይ የተቃኙ አልነበሩም።
አገዛዙ በሁኔታው በመደናገጥ ህዝቡ ላነሳቸው አንዳንድ ጥያቄዎች ተገዶ መልስ ሲሰጥ እንቅስቃሴዎቹ ቀዝቅዘዋል። በአንዳንድ ቦታዎች አዳዲስ ጥያቄዎችን መሰረት አድርገው የተነሱ አመጾች ቢኖሩ ብዙም ሊገፉ አለመቻላቸው ተስተውሏል። የእንቅስቃሴው ሌላ ጉድለት የተያያዘና አገር አቀፍ አለመሆኑ ነው። በአንድ አካባቢ የተነሳው እንቅስቃሴ በሌላ አካባቢ ባለ ህዝብ ተደግፎና ተጠናክሮ አልቀጠለም። በእንቅስቃሴው ወቅት የተንጸባረቁት አቋሞች ሌላውን የህብረተሰብ ክፍል በአመፁ እንዲሳተፍ የሚጋብዙ ሳይሆን እንዲያውም ከመተባበር የሚያርቁ ሆነው ተገኝተዋል። ለምሳሌ በአዲስ አበባ ማስተር ፕላን ስም የመሬት ዝርፊያ ለማካሄድ የታቀደውን ሴራ ሁሉም ኢትዮጵያዊ ሊቃወም፣ ሊታገልለትና ሊሞትለት ይገባ ነበር። ከተማ ማሳደግ በሚል ፈሊጥ ድሃውንና ጭቁኑን አርሶ አደር ከመሬቱ ላይ ለማፈናቀልና ለማባረር የተጠነሰሰው ሴራ ሁሉንም ኢትዮጵያዊ የሚቆጠቁጥ፣ ደሙን ሊያፈስለት የሚገባ የትግል ዘርፍ ነበር። ይሁን እንጂ ውዥንብር መልእክቶችን የቀላቀሉ መፈክሮች በመሰማታቸው አልፎም ፍራቻንና ስጋትን የሚያነሱ እንቅስቃሴዎች በመደረጋቸው ሌሎች ወገኖች በትግሉ ቀጥተኛ ተሳታፊ መሆን አልቻሉም። የኦሮሚያ መሬት ለኦሮሞ ብቻ ነው፣ ኦሮሚያ ለኦሮሞ ናት የሚለው የጠባቦች መፈክር የሌሎች ብሔርና ብሔረሰብ አባላትን ከትብብሩ እንዲርቁ አድርጓል። ረጅም ዘመናት ዓላማቸው ያልተሳካላቸው ጠባብና ከፋፋይ ድርጅቶች የህዝቡን እንቅስቃሴ ለመንጠቅ ባደረጉት እንቅስቃሴና ወያኔ የሚያካሂደው ስውር የሆነ የመከፋፈል ሴራ ተጨምሮበት የውዥንብሩ ደረጃ በጣም ጎልቶ ከፍ እንዲል በመደረጉ ሰፊው ህዝብ በወገኑ በኦሮሞ ብሔረሰብ ላይ የደረሰው ጭፍጨፋ ቢቆጠቁጠውምና ተቃውሞውን በየአደባባዩ ቢገልጽም በተግባር ከወገኑ ጎን ቆሞና ተባባሪ ሆኖ ትግሉን መቀጠል አልቻለም። ጥያቄው የሁሉም ዜጋ በደሉም በሁሉም ዜጋ ላይ የደረሰ መሆኑ እየታወቀ ለራሳቸው ውስን ዓላማም ሆነ በቅጥረኝነት ተገድተው ሲንቀሳቀሱ የነበሩት ጥቂት ጠባቦች በጋራ ትግሉ ላይ እንቅፋት ፈጥረዋል። በጎንደር ክፍለ ሀገር ወያኔ ድንበራችንን ለሱዳን እንዳያስረክብ ግብ ግብ የገጠሙትና በወልቃይት የጎንደር መሬት ወደ ትግራይ በጉልበት መጠቃለሉን የተቃወሙት፣ ቅማንት አማራ የሚለውን የወያኔ የዘር ክፍፍል የተጋተሩት ወገኖች ከወያኔ ጋር ግብ ግብ ሲገጥሙ በሚፈለገው ደረጃ ሌላው ወገን ከጎናቸው ተሰልፎ አልታገለም። ሌላው ድክመት እንቅስቃሴው ተገቢውን አመራር ለማግኘት አለመቻሉ ነው። አንዳንድ ክፍሎች የህዝባዊ አመጹን ከሚያካሂዱት ጋር የግንኙነት ሰንሰለት የነበራቸው መሆኑ ግልጽ የነበረ ቢሆንም እንቅስቃሴውን በጥንቃቄ ያደራጀ፣ የተደራጀውንም አቀነባብሮ የመራ አካል እንዳልነበር ይታያል። ከሩቁ እናቀነባብራለን የሚሉ ክፍሎችም ራሳቸው የዓላማ ጥራት የጎደላቸው፣ የህዝባቸውን ፍላጎትና ጥቅም የማያውቁ፣ በመሬት ካለው እውነታ ጋር የተራራቁ በመሆናቸው በነበራቸው ውስን ግንኙነት እንኳ የበለጠ ውዥንብር ከመንዛት በስተቀር እንቅስቃሴው ተጠናክሮ እንዲወጣና የመጨረሻውን ግብ እንዲይዝ አላስቻሉትም። ወያኔ በስልጣን ላይ ከተቆናጠጠ ጀምሮ በተለያዩ ወቅቶች በተለያዩ ቦታዎች የተካሄዱ ህዝባዊ አመጾችና እንቅስቃሴዎች ለሀገሪቷ ውስብስብ ችግሮች ዘላቂ መፍትሄ በማስገኘት በኩል ድክመት ታይቶባቸዋል። ጥንካሬን የተላበሱ ህዝባዊ አመጾች የወያኔ ዘረኛና አምባገነን አገዛዝን ማስወገድ እንዲችሉና ህልውናዋና አንድነቷ በተጠበቀ ሀገራችን ውስጥ ህዝባችን የተሟላና ያልተሸራረፈ መብቱ የሚጠበቅበት ዲሞክራሲያዊ ስርዓት መመስረት እንዲችሉ መሰረታዊ ድክመቶቻቸውን ማስወገድና ማረም ያስፈልጋል። የመጀመሪያው እርምጃ የአመፁ ባለቤት የሆነው ወገን በአገር ሉዓላዊነትና በህዝብ አንድነት፣ በግላዊ ወይም በቡድናዊ ጥቅም ተያያዥነት እንዲሁም በመደራጀት አስፈላጊነት ላይ ግልጽና ጥርት ያለ አቋምና ግንዛቤ እንዲኖረው ማድረግ ነው። የሀገራችን አንድነትና ሉዓላዊነት ካልተጠበቀ ብዙ የምንመኝለትና የምንጓጓለት ህልም እውን እንደማይሆን ግልጽ ነው።
የብሔርና የብሔረሰብ መብትና እኩልነትን ለማስጠበቅ የሚካሄድ እንቅስቃሴ፣ ለሃይማኖት ነጻነት የሚደረገው ትግል ወይም ለተወሰነ የሙያ፣ የቡድን ወዘተ ጥቅም የሚደረግ የሥራ ማቆም አድማም ሆነ ተቃውሞ እንቅስቃሴ እይታቸውን ከሀገርና ከሕዝብ አንድነት ከነጠሉ የተነሱበትን ግብ ለመምታት የማይችሉ ከመሆናቸውም በላይ ሕዝቡን ለማያቋርጥ ብጥብጥና ጦርነት ይዳርጋሉ። ለቡድን ሆነ ለግለሰብ መብቶች የሚደረጉ ትግሎች የሀገርንና የሕዝብን አንድነት እስካልተጻረሩ ድረስ ሁሉም በትግሉ ሊሳተፍና ተግባራዊ ሊያደርጋቸው የሚገባ ነው። ኢትዮጵያ ሀገራችን የተለያዩ ቋንቋዎችን የሚናገሩ በርካታ ብሔረሰብና ብሔሮች እንዲሁም የተለያዩ የሃይማኖት እምነት ተከታዮች ረጅም ዘመናት በአንድ ላይ የኖሩባትና የጋራ ታሪክ የመሰረቱባት አገር በመሆኗ አንዱ ሲጠቃ የአንዱ መብት ሲገፈፍ፣ አንዱ ጥቅሙ ሲገደብ ሌላውንም የሚመለከት በመሆኑ እያንዳንዱ ዜጋ ተከላካይ በመሆን መታገል ይገባዋል። ኦሮሞው ሲበደል አማራው፣ ጉራጌው፣ ትግሬው ሊደርስለት እንደሚገባው ሁሉ ሙስሊሙ ሲጎዳ ክርስቲያኑ ከጎኑ ሆኖ ቢዋደቅለት መልካም ይሆናል። የአንዱ መብት መገፈፍ፣ የአንዱ መጨቆን የሌላው ስለሆነ ይሁን እንጂ የመብትም ሆነ የእኩልነት ጥያቄ አግባብነት የሚኖረውና የሚሰምረው የሕዝብ አንድነትና የአገሪቱ ሉዓላዊነት ጥያቄ ውስጥ ሳይገቡ ነው። ከዚሁ ተያይዞ መገለጽ ያለበት ማንኛውም የሕዝብ ጥያቄና ችግር በየትኛውም የአመፅ መልክ ግቡን ለመምታትም ሆነ መፍትሄ ለማግኘት የሚችለው ኢላማውን በአገዛዙ ላይ ሲያዞር ብቻ መሆኑን ነው። ጨቋኙ አገዛዝ ተወግዶ በምትኩ ሕዝብን የመብት ባለቤት የሚያደርግ ስርዓት ሳይመሰረት በመካከል የሚገኝ መፍትሄ የይስሙላ ከመሆን አያልፍም። ለአንዱ መፍትሄ ቢገኝም ከተወሰነ ጊዜ በኋላ በሌላ መተካቱ አይቀርም። ለአንድ ጉዳይ የተሰጠ መልስም ሁሉንም የመብት ጥያቄ የሚመልስ አይሆንም። ስለሆነም ህዝባዊ ያመፁ የወያኔን አገዛዝ በማስወገድ ላይ ብቻ መቃኘት ይኖርበታል። የአገሪቱ መሰረታዊ ችግር ራሱ ወያኔ ነውና የአመፁ ባለቤት የሆነው ዜጋ መገንዘብ የሚኖርበት ሌላው አብይ ጉዳይ መደራጀት ወሳኝ መሆኑን ነው። በተገቢው መንገድ ሳይደራጅ በተናጠል የሚካሄድ እንቅስቃሴ በርካታ ብርቅዬ ዜጎች ሕይወታቸውን ከሰጡ በኋላ በአገዛዙ የጸጥታ ኃይል በቀላሉ ተመትቶ የሚበታተን ይሆናል። በተናጠል የሚካሄድ አመፅ ለጥያቄ በገዢው ክፍል በሚሰጥ መልክ ወዲያውኑ ይፈታል። ያልተደራጀ አመፅ ለረጅም ጊዜ ፈተናዎችንና ውጣ ውረዶችን መክቶና ተወጥቶ ወደ ድል ለመሄድ አያስችለውም። ስለሆነም ዜጎች መስዋዕትነት የሚከፍሉበት ትግል ፍሬያማ ሊሆን የሚችለው በአመቻቸው መንገድ ተደራጅተው ሲታገሉ ብቻ መሆኑን ግንዛቤ ሊወስድ ይገባል። ታጋዩን ሕዝብ ተገቢውን የዓላማና የትግል ዘይቤ ለማስጨበጥና አደራጅቶ ለማታገል በቅድሚያ ኃላፊነት የተጫነባቸው በተለያዩ ወቅቶች በተለያዩ መልኮች የተደራጁት የፖለቲካ ድርጅቶች ናቸው። በዚህ በኩል በርካታዎቹ ከፍተኛ ድክመት አሳይተዋል። አንዳንዶቹ የፖለቲካ ድርጅቶች ለትግሉ እንቅፋት የሆኑትን ከማስወገድ ይልቅ ለችግሮቹ መከሰትና ምንጭ ከመሆን ጀምሮ ለመባባሳቸው ጉልህ አስተዋጽኦ ያደረጉ ናቸው ቢባል ስህተት አይሆንም። ከደሙ ንጹህ ነን በሚል ራሳችንን ከድክመቱ ነፃ ሳናወጣ ዛሬ የፖለቲካ ድርጅት ነን በሚሉት ላይ የሚታዩት ጎላ ያሉ ድክመቶች መታረም ያለባቸው ይመስለናል። ስም እየጠቀሱ ስህተት መጠንቆሉ አግባብ መስሎ ባይታየንም በጥቅሉ የፖለቲካ ድርጅቶች ያለባቸውን ድክመት ማንሳታችን ችግሩ ተወግዶ ትግሉ ተጠናክሮ እንዲወጣ ካለን ቅን ፍላጎት እንጂ ለመወነጃጀልና ለመካሰስ እንዲሁም ያልሆነ ንትርክ ለመፍጠር አለመሆኑ እንዲታወቅልን እንፈልጋለን። በሀገራችን የተለያዩ ቋንቋዎችን በሚናገሩ የተለያዩ ባህሎችና እምነቶች ባሏቸው ብሔርና ብሔረሰቦች መካከል የተለያየ የአስተሳሰብ ልዩነቶች ቢከሰቱና እነዚህም ልዩነቶች ለተለያዩ የፖለቲካ ድርጅቶች የተደላደለ ሁኔታ ቢፈጥሩ ብዙ የሚያስገርምም የሚያሳስብም አይደለም። በዲሞክራሲያዊ ስርዓት የተለያዩ የፖለቲካ ድርጅቶች መኖራቸው ጠቃሚ እንጂ ጎጂ ሊሆን አይችልም። ለእድገት አስተዋጽኦ የሚያደርግ ክስተት እንጂ እድገትን የሚጎትት አይደለም። ስለሆነም በአመለካከት፣ በፖለቲካ ፕሮግራም ወዘተ የተለያዩ በርከት ያሉ የፖለቲካ ድርጅቶች መኖራቸውን በደስታ መቀበል የሚገባን ክስተት ነው። ግለሰቦች ተሰባስበው የፖለቲካ ድርጅቶች የሚያቋቁሙት ለህብረተሰቡ ይጠቅማሉ ብለው የሚያምኑባቸውን የ social፣ የፖለቲካና የኢኮኖሚ ፕሮግራም ፖሊሲዎች ተግባራዊ ለማድረግ በህዝብ ምርጫ ስልጣን ለመያዝ ቢሆንም አምባገነን አገዛዝ ሰፍኖ ባለበት ሁኔታ የፖለቲካ ድርጅቶች ቀዳሚ ሚና አምባገነናዊ አገዛዝን ለማስወገድ መታገል ነው። ይህ እውን ሆኖ ሳለ ሁኔታውን በጥልቀት ባለመገንዘብ ወይም ሌላ አጀንዳ ለማራመድ ሲንቀሳቀሱ የሚታዩ የፖለቲካ ድርጅቶች አሉ። በብሔር ብሔረሰብ ስም የተደራጁት ድርጅቶች ብሔር ብሔረሰቦች መብታቸው እንዲከበርና እኩልነታቸው እንዲጠበቅ የሚያካሂዱት ትግል የሚደገፍ ቢሆንም መገንጠልን ዋና አጀንዳ አድርገው በመንቀሳቀሳቸው የወያኔ ቡድን በስልጣኑ ኮርቻ ላይ ተደላድሎ ለረጅም ዘመናት እንዲቀመጥ ምክንያት ሆነው ቆይተዋል። ለዓመታት አብሮ በመኖር አገሪቷን የገነቡትና ከውጭ ጠላት በመከላከል ህልውናዋን ጠብቀው የኖሩትን በሺህ ክሮች የተሳሰሩትን ብሔርና ብሔረሰቦች ለመገነጣጠል መሞከር በመሬት ላይ ያለው ተጨባጭ ሁኔታ ባለመፍቀዱ ይኸው በዚህ መልክ ሲንቀሳቀሱ የነበሩ ድርጅቶች ዓላማቸውን እስካሁን ያልተሳካ ከመሆኑ ሌላ ድርጅቶቻቸውም የተዳከሙበት ወይም ቢያንስ የነበራቸው የጥንካሬ ደረጃ የቀነሰበት ሁኔታ ይታያል። በሌላ በኩልም የወያኔን አገዛዝ ለመገርሰስ ሲካሄዱ የነበሩትን ትግሎች ያዳከሙ ከመሆናቸው ሌላ ለገዢው ቡድን የፍራቻ ፕሮፓጋንዳ ጉዝጓዝ ሆነው ቆይተዋል። በዚህ በኩል መፍትሄ ሊገኝ የሚችለው ድርጅቶቹ በአገሪቱ ውስጥ ያለውን ተጨባጭ ሁኔታ ተረድተውና ይዘውት የቆዩትን አቋም ገምግመው ድክመታቸውን ሲያስወግዱና ትክክለኛና ሊሆን የሚችል አቋም ሲይዙ ነው። የኢትዮጵያ አንድነትና ሕልውና እስከተጠበቀ ድረስ ማንኛቸውም ልዩነቶች በሕዝብ ውሳኔ ሊፈቱ የሚችሉ መሆናቸውን መገንዘብ ይኖርባቸዋል። ዋና ዓላማቸው መገንጠል ከሆኑ ሌላ በአገሪቱ አንድነት መጠበቅና በሉዓላዊነት መከበር ላይ እምነት አለን የሚሉ ህብረ ብሔርም ሆነ የብሔር ድርጅቶች ላይ የሚታይ ድክመት አለ። በወያኔ ውስጥ ህጋዊ ፈቃድ አግኝተው ተመዝግበው የሚንቀሳቀሱ ድርጅቶች ላለፉት 24 ዓመታት ሲከተሉት የነበረው የትግል ስልት አለመስራቱንና እንቅስቃሴያቸው ህልውናቸውን እየተፈታተነና የወያኔን አገዛዝ እየጠቀመ መሄዱን መረዳት ይኖርባቸዋል። ህጋዊ መድረክን ተጠቅሞ ሰላማዊ ስልትን ማካሄድ ተገቢ ቢሆንም በየአምስት ዓመቱ በወያኔ የምርጫ ቲያትር መሳተፍ ወያኔን በቁንጅና ከማሳመር ውጭ ዋጋ ቢስ በመሆኑ ያለፉት የ25 ዓመታት ተመክሮ ቁልጭ አድርጎ አሳይቷል። በስልትና በቆራጥነት ከተካሄደ ሰላማዊ ትግል የሚፈለገውን ውጤት ሊያስገኝ ይችላል። ይሁን እንጂ ሰላማዊ ትግል ከፍተኛ ዋጋ ሊያስከፍል የሚችል ቆራጥነትን፣ ጥንቃቄንም፣ ስልትንና ጽናትን የሚጠይቅ የትግል ስልት ነው። ሰላማዊ ትግልን የሚያካሂዱ ድርጅቶች የተለያዩ የትግልና የአደረጃጀት ስልትን መከተል አለባቸው። በምርጫ መሳተፍ ለሽፋን የሚደረግ ተግባራቸው ቢሆንም ግንባር ቀደም ዓላማ አድርገው መንቀሳቀስ ያለባቸው የወያኔ አምባገነናዊ አገዛዝ ስርዓት እንዲወገድና የህዝብ መብት የሚጠበቅበትና የሚረጋገጥበት ዴሞክራሲያዊ ስርዓት እውን እንዲሆን ነው። ለዚህም ለመስዋዕትነት የተዘጋጁ መሪዎች ያስፈልጓቸዋል። አባሎቻቸውን በይፋ ማስመዝገብ ግድ ቢልም እነዚህ በትግሉ ወቅት በወያኔ ጥቃት ሲደርስባቸው ትግሉን በህቡዕ ሊያስቀጥሉ የሚችሉ አባላት ማደራጀት ይኖርባቸዋል። ይህ በሌለበት ሊከተል የሚችለው የወያኔ ጥቃት ነው።
ሊሆን የሚችለው ለወያኔ ሰርጎ ገቦች ተጋልጦ መዳከምና መፈራረስ ነው። ካለፈው የሀገራችን ተመክሮ የምንገነዘበው ይህንኑ ነው። በወያኔ እገዳ ምክንያት ይፋ እንቅስቃሴዎችን በውጭ ለማድረግ የተገደዱ ድርጅቶች በውጭ ሀገሮች ከሚያካሂዱት የፕሮፓጋንዳ፣ የዲፕሎማሲና መሰል ከሆኑ እንቅስቃሴዎች ባሻገር በሀገር ውስጥ ትግሉን ለማደራጀት፣ ለማስተባበርም ሆነ ለማቀናጀት ከፍተኛ ጥረት ማድረግ ይጠበቅባቸዋል። እነዚህ ድርጅቶች ውጭ ያሉትን ኢትዮጵያውያን በማደራጀት ሆነ በማሰባሰብ በአገዛዙ ላይ የጋራ የተቃውሞ እንቅስቃሴ በማድረግ የውጭ ሀገር መንግስታትም ሆኑ መንግስታዊ ያልሆኑ የሰብአዊ መብት ድርጅቶች በአምባገነኑ አገዛዝ ላይ ያላቸውን አመለካከት እንዲያስተካክሉ የሚያደርጉት ጥረት ከፍተኛ ግምት ያለውና የሚመሰገን ስራ ቢሆንም የወያኔን አምባገነን አገዛዝ ከማስወገድ አንጻርም ሆነ በኢትዮጵያ ውስጥ ዴሞክራሲያዊ ስርዓትን እውን ከማድረግ አንጻር የሚኖረው ሚና ኢምንት ነው ማለት ይቻላል። ስለዚህም ነው በውጭ የሚገኙ የፖለቲካ ድርጅቶች ከሚያከናውኑት ተግባር ሌላ አገር ውስጥ በህቡዕ ለሚደረጉ የማደራጀትና የመንቀሳቀስ ተግባሮች ከፍተኛ ትኩረት ሰጥተው ቢሰማሩ ትግሉ ፍሬያማ ሊሆን ይችላል የሚባለው። የወያኔን አምባገነን አገዛዝ ለማስወገድ አመች የሆነውን ማናቸውንም የትግል ስልት መጠቀሙ አግባብነት ያለው ነው። አምባገነን አገዛዝን ለማስወገድ በሚደረገው ህዝባዊ ትግል ስልቱ ሰላማዊ ይሁን ትጥቃዊ የሚወስነው የሚታገለው ህዝብ እንጂ አምባገነኑ አገዛዝ ወይም ባዕዳን ኃይሎች ሊሆኑ አይችሉም። የትጥቅ ትግል የትግል ስልታችን እንዲሆን መርጠናል የሚሉት የፖለቲካ ኃይሎች ግን ትግሉን ከመጀመራቸው በፊት መጀመሪያ መዘጋጀት እንዲሁም ትግሉ እንቅፋቶቹን በመቋቋም ውጤት ሊያመጣ ስለሚችልበት ሁኔታ መገምገም፣ ማሰብና ማቀድ ይኖርባቸዋል። በተደጋጋሚ ውጤት አልባ በመሆን የታወቀውን መንገድ መከተል ወይም ከማይሆን ክፍል ትብብርና እርዳታ መጠበቅና መመኘት ራስንም ሆነ ሌላውን ከማታለል በስተቀር የሚገኝ ትርፍ የለም። በመስክ ላይ ያለው ተግባራዊ የትግል እንቅስቃሴ ከፕሮፓጋንዳውና ከቅስቀሳው በፊት ዜናና መረጃ ሆኖ ቢነገር ትግሉ በህዝብ ዘንድ ከፍተኛ ድጋፍና ትብብር አግኝቶ የሚጠናከርበት ሁኔታ ከመፍጠሩ በላይ ያልተጨበጠው ምኞት እውን አለመሆኑን አውቆ ተስፋ ሊቆርጥ የሚችለውን ወገን ትግሉን እንዳይሸሽ ለማድረግ ያስችላል። በሀገራችን እስካሁን የተጠናከረ ህብረት ተመስርቶ የወያኔን አገዛዝ ማስወገድ ያልተቻለውም ከላይ በተዘረዘሩት የፖለቲካ ድርጅቶች ውስጣዊ ድክመት ምክንያት መሆኑ መግለጽ ያስፈልጋል። ተደላድሎ በስልጣን ኮርቻ ላይ የተቀመጠን አምባገነን አገዛዝ ከስሩ መንግሎ ለመጣልም ሆነ ከዚያ በኋላ ሰላማዊና የተረጋጋ የፖለቲካ ስርዓት እውን እንዲሆን ለማድረግ የህብረት ትግል አስፈላጊና ወሳኝ ነው። በርካታና የተለያዩ አመለካከቶችና እምነቶች በህብረተሰብ ውስጥ ስር ሰደው ባሉበት ሁኔታ ደግሞ የህብረት ትግል አማራጭ የሌለው ነው። በአገሪቱ አንድነትና ሉዓላዊነት ላይ እምነት ከሌላቸው የፖለቲካ ድርጅቶች ጋር ህብረት መመስረት የማይታሰብም በመሆኑ ህብረት መፍጠር ያልተቻለ ሲሆን የአንድነት ኃይሎች የሚባሉት ደግሞ ከላይ በተዘረዘሩት ውስጣዊ ድክመት ህብረት ለመፍጠርም ሆነ የፈጠሯቸውን ህብረቶች አጠናክረው አምባገነን አገዛዝን ማስወገድ አልቻሉም። ወያኔ የስልጣን ዘመን በርካታ ህብረቶች የተፈጠሩ መሆናቸውና ጉልህ የሆኑ አዎንታዊ አስተዋጽኦዎችን ማድረጋቸው አጠያያቂ ባይሆንም ከላይ በተዘረዘሩት ድክመቶች የተነሳ ሲመሰረቱ ኢላማ ያደረጉትን ግብ ሳይመቱ ተዳክመው ፈራርሰዋል። ከላይ እንደጠቀስነው ሁሉ የህብረት ትግሎች ፍሬያማ እንዲሆኑ የወያኔን አምባገነን አገዛዝ በሁለገብ የትግል ስልት ማስወገድ የሚለውን ቁርጥ ያለ ዓላማ ይዘው መነሳት አለባቸው። በምርጫ፣ በልምምድ፣ በልመና፣ በአማላጅ ወዘተ ወያኔን እናሻሽላለን፣ እናዳክማለን የሚለው በዓላማ ውስጥ ከተዛነቀ የህብረት ትግል ይዳከማል። ሁለተኛ የህብረት ትግል ዋና ግብ የወያኔን አምባገነን አገዛዝ ማስወገድ ከሆነ ህብረቱን ሊመሰርቱ የሚችሉ ኃይሎች ይህንኑ ዓላማ ቀዳሚ አድርገው ትግላቸውን በተጨባጭ በአገር ውስጥ ማካሄድ አለባቸው።
ህብረት የሚፈጠረው ለፕሮፓጋንዳ ፍጆታ ወይም ደግሞ ህብረት መፈጠሩን ለማብሰሪያ ሳይሆን ተጨባጭ ትግል ለማካሄድ ነው። ተጨባጭ ትግል በሌለበት ህብረት ፈጠርን የሚሉ አካሎች የስም ህብረቶች ከመሆናቸው ሌላ ህልውናቸውን እንደ ድርጅት ለመጠበቅ ሌላ ህብረት ለመስራት ሲሯሯጡ ተመልክተናል። በሀገር ውስጥ ህጋዊነትን አግኝተው የሚንቀሳቀሱ የፖለቲካ ድርጅቶች ዓላማቸው የወያኔን አገዛዝ ማስወገድ እስከሆነ ድረስና አደረጃጀታቸውም ለተለያዩ ትግሎች ምቹ አድርገው እስካስተካከሉ ድረስ ህጋዊነትን ተነፍገው በህቡዕ ትግል ከሚያካሂዱት ጋር ትግላቸውን ሊያቀናጁ የሚችሉበት በርካታ መንገዶች ይኖራሉ። በተለያዩ የትግል ስልቶች ተሰማርተናል በሚሉትና በሰላማዊ መንገድ ብቻ በሚታገሉ መካከልም በተግባር የሚደረግ ትብብርና ህብረት ይኖራል። ህብረት ውጤታማ የሚሆነው በተግባራዊ እንቅስቃሴ ትብብር ሲኖር ብቻ ነው። ለ25 ዓመታት በላያችን ተዘፍዝፎ ህዝባችንን እያሰቃየ ያለውን ዘረኛና ከፋፋይ ጸረ ህዝብና ጸረ አንድነት የሆነውን አገዛዝ በተባበረ ትግል ገርስሰን ለመጣል ድክመቶቻችንን እናርም እንላለን። ድርጅታችን ኢህአፓ የወያኔን አምባገነን ስርዓት ለአንዴም ለሁሌም ለማስወገድ ህዝባዊ ትግሉ ተጠናክሮ እንዲፋፋምና ግቡን እንዲመታ የሚያካሂደውን በሀገር ውስጥ ተጨባጭ የሚካሄደው ትግል አጠናክሮ የሚቀጥል መሆኑን እየገለጸ በመስክ ላይ በተግባር ለሚደረግ ህብረትና ትብብር ምንጊዜም ዝግጁ መሆኑን አበክሮ ለማሳሰብና ለማሳወቅ ይፈልጋል። የኢትዮጵያ ህዝብ በተባበረ ትግሉ ድሉን ይቀዳጃል። ጸረ ወያኔ ትግላችን ይፋፋም።
ቀድሞ ለፋሽስቶች ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።